ክፍል 10 ያለቀው ቻን ተናዶ ወደ መታጠቢያ ቤቱ ሲሄድ ሴነም ደግሞ የሰሩትን ፎቶ አንስታ ለኤምሬ ስትሄድ ነው። አሁን ክፍል 11ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አይሊን ወረቀቶችን ፋይሎችን እያገላበጠች ነው። ኤምሬ ስልክ ውስጥ መልእክት ይገባል። ኤምሬ ፎቶ ይኸውልሽ፣ ሴነም ጥሩ ስራ ሰርታለች፣ በጣም ተደንቄባታለሁ ብሎ ስልኩን ሲነካካ አይሊን ትቀበለውና ስልኩን ዛሬ ቀኑ ሙሉ የምታወራው ስለ ሴነም ነው፣ ምንም አልወደድኩትም። ኤምሬ ምንድን ነው የምታወሪው? እሷ ከኔ ጋር አብራ ትሰራለች። አይሊን እኔም እኮ ሰርቻለሁ ብላ በሞባይሉ የተላከውን ፎቶ አይታ አአ እብድ ነው እንዴ ልጁ? በመዳብ ሰሌዳ ነው የቀረጸው። ለምንድን ነው እንዴ የሚያደርገው? ኤምሬ አስታውሺ፣ ሁሉንም ኮፒ አታደርጊም፣ መለወጥ አለበት። ምንም ችግር አልፈልግም። እሺ። አይሊን ይሄንን በጣም የመጀመሪያ አይደለም፣ አትጨነቅ፣ አስቸጋሪ አይሆንም። ይሄ የዴረን ሀሳብ መሆኑን በእርግጠኝነት ላረጋግጥልህ እችላለሁ። ኤምሬ ለነገ ጠዋት ታዘጋጃለሽ? አይሊን ልክ እኔ እንደፈለግኩት አይሆንም፣ ግን ለማጣራት እፈልጋለሁ። መጀመሪያ እናቀርባለን። ኤምሬ በጥቂት ቀናት ውስጥ አዲስ ቢሮና የምትፈልጊው ቡድን ይኖርሻል። እሺ። አይሊን ይሄ የአየር መንገድ ዘመቻ ማሸነፍ አለብን። ይህንን ካሸነፍን በጣም ጥሩን ብቻ መምረጥ እንችላለን። የዛኔ ይለምኑናል። ከዚያ በኋላ ሴነም አታስፈልገንም። ኤምሬ በሴነም እቀናለሁ እንዳትኝ ብቻ ብሏት ቀና ብላ ስታየው ኤምሬ እሺ እሺ ብሎ apple ኡን እየበላ ይስቃል። ሴነም ቤት ደርሳለች። ያየችውን ነገር አስገርሟታል። አአ እማዬ ምንድን ነው ይሄ? በዚህ ሌሊት ምን እያደረግሽ ነው? ለምንድን ነው መጋረጃዎቹን የምተኩሻቸው? ስትላት እናቷ ሁሉንም ጉድለቶቼን አስተውያለሁ። እነሱ ምክንያት ነበሩ። መጋረጃው ተጨማዶ ነበር፣ ብረቱም በዛው ልክ መግጠም ነበረብኝ። ሴነም እማዬ በጣም ደስ ብሎኛል ብላ ትስማታለች። እንደገና እያወራሽ ነው፣ በጣም ተናደሽብኛል አይደል? ደደብ ነበርኩኝ። እናቷ ሌሎች ብዙ የሚያስጨንቁኝ ነገሮች አሉ። እንዴት ባንቺ እናደዳለሁ? ሴነም እውነተኛ ሁኚልኝ። ምን ይመስልሻል? እነዚህ መጋረጃዎች ያረጁ ይመስልሻል? ለመለወጥ ጊዜያቸው አሁን ነው። ሴነም ኦሆ ሰዎች እብድ ብለው ይጠሩኛል። አሁን እብደቴን ከማን እንዳገኘው ታወቅኩኝ። እናቷ ምን እያወራሽ ነው? ማን ነው እብድ ነሽ ያለው? ሴነም ማንም አይደለም እማዬ አታስቢ፣ ጓደኞቼ እንደዚሁ እያሾፉብኝ ብቻ ነው፣ ልተኛ ነው ብላ ስትሄድ እናቷ ተጨንቆ መተኛት የማይሆን ነገር ነው፣ ሁሉም ነገር ቆንጆና ንጹህ መሆን አለበት ስትል ሴነም መለስ ብላ ታያታለች። እናቷ ደግሞ ቀናችብኝ ቀናችብኝ እያለች እያለቀሰች ምን አደርጋለሁ ምን አደርጋለሁ እያለች ትተኩሳለች። ሴነም ክፍሏ ገብታ በሩን ትዘጋና ጃኬቷን አውልቃ አልጋዋ ላይ ጋደም ብላ ጉሊዝ እሷና ቻን የተነሱትን ፎቶ ከስልኳ ላይ ታያለች። ቀጠል አድርጋ አልባትሮስ ማን ነው ብላ ፊቷን አዙራ ፈገግ ትላለች። ቻን አሁንም በሞተር እየሄደ ነው። በትውስታው ቢሮ ውስጥ ከሴነም ላይ ወረቀቱን ወስዶ አንድ ሰው እየፈለግሽ ነው? ሴነም አዎ። ቻን በዚያ ምሽት እኔም እዛ ነበርኩኝ፣ ግን አልተጻፍኩም። እኔም እኮ ጺም አለኝ፣ በአንቺ ዝርዝር ውስጥ አልተጻፍኩም ያለበትን አስታውሶ ይመለሳል። ትንሽ ተጉዞ ተመልሶ በሀሳቡ አልባትሮስ ማን እንደሆነ ማወቅ ትፈልጊያለሽ? ሴነም አልፈልግም ያለችበትን ትዕይንትም ያስታውሳል። አሁን ቻን ሞተሩን አቁሞ ስልኩን ያነሳል። ቻን አኪፍ እየሰራሁት የነበረውን ፕሮጀክት ቆርጠህ አውጣው፣ አዲስ ሀሳብ ይዤ እየሄድኩ ነው ብሎ ስልኩን ይዘጋዋል። ነግቷል። ሴነም ተኝታለች። ስትነቃ ሌላ ቁጭ ብላ ታፈጥባታለች። ሴነምም ደንግጣ ትጮኻለች። ሴነም ምን እያደረግሽ ነው? ሌላ ሽሽ፣ ሁሉንም ሰው ትንቂያለሽ። አሁን ባትዋሽኝ ይሻላል። አንቺና አቶ ቻን የት ነበራችሁ? ማድረግ የነበረብሽን ኢራንድ የሚባለውን ነው። ሴነም አብድሻል? በድንገት አለቃዬ ነሽ ወይንስ ምን? ምን ነገር ማብራራት የለብኝም ላንቺ እየሰራው አይደለም። ሌላ ሴነም አታናጅኝ። በ2 ቀናት ውስጥ እንዴት የእሱ ረዳት ሆንሽ? ሴነም የኔ ውድ እንዴትም ይሁን ምንም ችግር የለውም ቀንታሽ ነው ብላ ስትነሳ ሌላ እጇን ይዛ ታስቀምጣታለች። ቀጠል አድርጋ የሆነ ነገር እየሰራሽ ነው። ትላንት አልተወለድኩም ሴነም ይገባኛል። ሴነም አይምሮሽን እያጣሽ ነው። Vegan ስለሆንሽ የተወሰነ ስጋ መብላት አለብሽ። ስጋ ካልበላሽ ታብጃለሽ። ሌላ ለምንድን ነው ችግር ከኔ ጋር የምትፈልጊው? አብደሻል ሴነም። ሴነም እኔ ያንቺ አድናቂ አይደለሁም፣ ጥሩ ሰውም አይደለሽም። በጠዋት ወደ እኔ መተሽ አታስፈራሪኝ ብላ ጥላት ትሄዳለች። ሌላ ድምፅሽን ቀንሺ ትላታለች። በሌላ ትዕይንት የአይሃን ወንድም ኦስማን ስልኩን እየነካካ ሻይ እየጠጣ ነው።
ስልኩ ላይ የሌላን ፎቶ እያየ ማለት ነው። አይሃን ስትመጣ ስልኩን ያስቀምጣል። አይሃንም ሻዩን ይዛ ወንድሟ ኦስማንን ወደ ተቀመጠበት ጠረጴዛ ትመጣና እንዴት ነው ወንድሜ ብላ ስማው ትቀመጣለች። ኦስማንም ምን አልሽኝ እህቴ? አይሃን የኔ website አልቋል፣ መጠሪያውን ትፈልጋለህ ስትለው በእጁ አዎ ይላታል ኦስማን። አይሃን ayhan.ayhanaka.com ስትለው ኦስማን ayhanaka.com ከዚያ ትንሽ የበለጠ ፈጣሪ ልትሆኝ ነው። አይሃን ግን እኔ ማን እና ምን እንደሆንኩኝ ስለማውቅ ወድጀዋለሁ። እንደ እኔ ምን አደርጋለሁ? የግል እድገትን እወዳለሁ። ራሴን በግሌ ማሳደግ እፈልጋለሁ። ኦስማን እህ ስለዚህ ገንዘብ ሰጥቼሻለሁ። አይሃን አይ ለምን እንደዚህ ትላለህ? ሻይህን ጠጣ፣ ዮጋ ልሰራ ነው ብላው ስትሄድ ኦስማን ዮጋ? አይሃን ይሄ ምንድን ነው? ፊትህን ብታየው የእውነት ደስ ይለኝ ነበር። አየህ ሙሉ በሙሉ አስገርሜያለሁ። የእኔን ስብዕና የተለየውን ገጽ አሳይሃለሁ። እንደዚህ ያለ ሚስጥራዊ ሰው በአስደናቂ ሁኔታ የተሞላች ሴት ነኝ። ገባህ? አሁን ayhanaka.com ከየት እንደመጣ ታውቃለህ። ሰዎችን ማስደነቅ እፈልጋለሁ ብላ ትገባለች። ኦስማንም እየሳቀ የሌላን ፎቶ ወደ ማየት ይመለሳል። አይሃን ዮጋውን እየሰራች ነው። ሴነም አይሃን እያለች በሩን ከፍታ ትገባለች። ቀጠል አድርጋም ምን እየሰራች ነው? አይሃን ሽ ተኝ፣ ትኩረት ማድረግ እየሞከርኩኝ ነው፣ ጎሽ ዮጋ ለመሆን እየሞከርኩ ነው ስትላት፣ ሴነም ፈገግ እያለች ዮጊ ለመሆን በምድር ላይ ያለውን ዮጊ ነው ስትላት፣ አይሃን እየሳቀች እያሳቅሽ ነው፣ ፖዜን እየሰራው ነው፣ ትኩረቴን አትውሰጂው፣ ትኩረት ማድረግ ከባድ ነው። ይሄን ተመልከቺ፣ እጄን በአየር ላይ ይዤ ተቀምጫለሁ። የወንበሩን አቀማመጥ ነው እየሰራሁት ያለሁት፣ ልክ እንደ ወንበር ይመስላል። እና አንቺ ደህና ነሽ? ምን ማድረግ ፈልገሽ ነው? ሴነም ይሄንን እንኳን አትጠይቂኝ፣ እኔና እህቴ እንደገና ተጨቃጭቀናል። እሷ በዓለም ላይ ካሉ ትልቅ ህመሞች አንዷ ናት። አይሃን መተንፈስና መዝናናት ያስፈልግሻል። ሴነም ህይወት እንዴት እንደምትሰራ አልገባኝም። ምክንያቱም እንዴት ሊሆን ይችላል? አንድ አይነት ወላጆች አሉን። እህቴ ፍጹም ነች። ምንም ማድረግ እንዳለባት ሁልጊዜ ታውቃለች። ቀላል አርጋ ሴነም ምን ገጠመኝ ማውራት የጀመርኩት እኮ የ4 ዓመት ልጅ እያለሁ እንደሆነ ታውቂያለሽ። በዚህ ምክንያት በጣም ተጎድቻለሁ። እኔ ደቃቃ ነኝ። አይሃን ለጉዳትሽ መፍትሄ መሆን ይገባኛል። ለዛ ነው ሴነም የሆንሽው፣ ዝም ብለሽ ተቀበዩ ትላታለች። ሴነም በጣም የሚገርም ህልም አየሁ። በህልሜ ወደ እኔ መጡ ሌላና ቤተሰቦቼ አንድ ነገር እየነገሩኝ ነው። አንድ ነገር ልንነግርሽ ፈልገናል። ሌላ የማደጎ ልጃችን ናት። እንዳለመታደሉ ነው እህትሽ አይደለችም ቢሉኝ wow እንዴት ጥሩ ነበር። አይሃን ምናልባት አንቺን ውለታ ልጠይቅሽ እችላለሁ? ጣቶቼን እንድነካ ልትረጂኝ ትችያለሽ? ጣቶቼ ላይ ልደርስባቸው አልቻልኩም ስትላት ሴነም ወደ አይሃን ጋር ሄዳ በኃይል ስትገፋት አይሃን ውይ ሴነም በጣም ጎዳውሽ። አይሃን እሺ እሺ ካለቻት በኋላ ቀጠል አድርጋ ሴነም ስለምትሰሪያቸው ሰዎች ብሰማ ደስ ይለኛል። ስለ እነሱ ለምን አትነግሪኝም? ምናልባት አንዳንድ ፎቶዎችንም ልታሳይኝ ትችላለች። ሴነም እሺ አሳይሻለሁ። ለምሳሌ ጄጄ በጣም ጥሩ ነው። እሱ በጣም እንግዳ ሰው ነው፣ ግን ጥሩ ሰው ነው። ሌላኛዋ ደግሞ ጉሊዝ ናት። ውይ አይሊን፣ እሷ psychic ነች። ኩባንያ ውስጥ እየሆነ ያለው ነገር በሙሉ ታውቀዋለች። አይሃን ደስ ይላል። ሴነም ሌላዋ ደግሞ ወይዘሪት ዴረን ናት። ቆንጆ ናት እንደምታያት። አይሃን በትክክል የጲላሶስ ትምህርት የምትወስድ ትመስላለች። ዮጋ የበለጠ ሰላማዊ እንድትመስል ያደርጋታል። ሴነም ፈገግ እያለች አዎ ሊሆን ይችላል። ሴነም እንዴት ነው አቶ ኤምሬ ስትላ አይሃንም ተመልከቺ ይሄ ለእኔ አሰልቺ አይነት ይመስለኛል ትላታለች ፈገግ እያለች። ሴነምም በፍቅር ለዘዝ ብላ አቶ ቻንስ እንዴት ነው? አይሃን wow። ሴነም አውቃለሁ። አይሃን Photoshop መሆን አለበት። ብራድ ፒት እንኳን እንደዚህ አያምርም። በህይወቴ እንደዚህ አይነት ቆንጆ ሰው አይቼ አላውቅም። ሴነም መጥፎ አይደለም። አይሃን መልካምነት ተሰጥቶታል። አሁን ግን ራሴን እየጠየቅኩት ነው። ሴነም ለምን ቆንጆ ወንዶች ሁልጊዜ ጨካኞች ይሆናሉ? እሱን ራቁቱን ነው፣ ሌሎቹ ሁሉም ልብስ ለብሰዋል። አይ እንዲሁ ለማወቅ ነው። አይሃን እንዳለመታደል ሆኖ ጥያቄሽን ራስሽ መመለስ ያስፈልግሻል ስትላት ሴነም ደንግጣ መሄድ አለብኝ ብላ ስትነሳ አይሃን አንዴ ቆይ አንዴ ቆይ፣ ጺም አለው እሱ ያንቺ አልባትሮስ ሊሆን ይችላል። ሴነም አልባትሮስ እንዲሆን አልፈልግም፣ እሱ ሊሆንም አይችልም። ለማንኛውም የለበሰው ልብስ አንድ አይነት አይደለም። ቀጠል አርጋ ሴነም የኔ አልባትሮስ ጥቁር ጫማ ለብሶ ነበር። ይሄ ሰው ግን ቀለል ያለ ቀለም ያለው ሱሪና ጫማ ነው የለበሰው። እሱ ሊሆን አይችልም። አይሃን እሺ ይሆናል። ሴነም ለማንኛውም ወደ ስራ መሄድ አለብኝ ቻው ብላት ልትሄድ ስትል አይሃን በጅንስም ምንም ስህተት የለውም። የፈለገው ነገር ቢለብስ እንኳን ቆንጆ እንደሚሆን አስባለሁ። እሱ በማንኛውም ነገር ጥሩ ይመስላል ትላታለች ከኋላዋ እየተከተለች። በእውነቱ በጣም ቆንጆ ነው። ሴነም አይሃን እኔ ነግርሻለሁ፣ እሱ ጥሩ ሰው አይደለም። እሱ አስፈሪ ሰው ነው። ከወንድሙ ጋር ያለውን እቅድ ሁሉ ታውቂያለሽ። ስለ እሱ ሁሉንም ነገር ነግሬሻለሁ። አይሃን ደህና፣ በዚህ መንገድ ላስቀምጠው። በ universe ውስጥ ጥሩ ነገር አለ። ጥሩ አነስተኛ ነገር ነው። ሁላችንም ደጉንም ክፉንም ይዘናል። ህይወት እንደዚህ ነው ስትላት ሴነም ስማት አይሃን ወደ ጉሩ እየተቀየርሽ ነው፣ ስለዚህ ላናግርሽ አልችልም ብላት ስትሄድ አይሃን ነመስቴ እህቴ ስትላት ሴነምም ዞር ብላ ነመስቴ አይሃን ብላ ትወጣለች። በሌላ በኩል አይሊን ስለዚህ ፕሮጀክት ምን ይሰማችኋል? አዲሱ መፈክር ዓለምን በእግራችን የሚል ነው። በሰጧችሁ ፋይል ተጨማሪ ዝርዝር ነገሮች አሉ ብላ ትቀመጣለች። ከተቀመጡት ሰዎች አንዱ በጣም ጥሩ ነው፣ ግን ማስታወቂያው ተጨማሪ ስራዎች ያስፈልጉታል፣ ትንሽ የጎደለው ነገር ያለ ይመስላል ሲላት አይሊን በትክክል ብዙ ጊዜ አልነበረኝም። ሰውየው ተረድቻለሁ፣ ግን ብዙ ጊዜ የለንም፣ አስቸኳይ ነው። አይሊን ሁለት ተጨማሪ ሰዓታትን ከሰጣችሁኝ በማስታወቂያው ገጽ ላይ የበለጠ ትኩረት ማድረግ እችላለሁ። ሰውየው ደህንነት አስፈላጊ ሊሆን ይችላል፣ ግን ወደ አሸናፊው ለማተኮር እንመጣለን። ይህንንም ከሌሎች ኩባንያዎች ጋር እንነጋገራለን እና ሀሳባችንን ተመልክተን እናሳውቅሻለን። ሀሳብሽንም እናደንቃለን። አይሊን ገብቶኛል፣ አመሰግናለሁ ብላ እቃዋን ትሰበስባለች። በሌላ በኩል ዴረንና ቡድኑ ሲገቡ እንግዳ ተቀባዩዋ ሰላም፣ ምን ልርዳችሁ? ዴረን 4 ሰዓት ላይ ቀጠሮ ነበረን ፊክሪ ሃርኪ ጋር ስትላት እንግዳ ተቀባዩዋ እሺ እመለሳለሁ ብላ ትሄዳለች። ዴረን ምን ሆኖ ነው ቻን የዘገየው ስትል አንዱ ሰራተኛ ሰዓቱን ይመለከታል። በዚያን ጊዜ አይሊን ከቢሮ ስትወጣ ዴረንን አይታ ወደ እሷ ትሄዳለች። እንዴት አደርሽ ዴረን፣ እንዴት ይዞሻል ስትላት ሁሉም ፊታቸውን ይጥሉባታል። ቀጠል አድርጋ አይሊን ቻን የት ነው እንደገና ጠፋ እንዳትይኝ ስትላት ዴረን ቻንን ሲመጣ ታየውና ፈገግ ትላለች። ቻንም እንዴት ነሽ አይሊን? አይሊን ደህና ነኝ አመሰግናለሁ። ቻን አንቺን የምናስወግድ አይመስልም ብሏት ዴረን እንዴት አደርሽ ይላታል። ዴረንም ደህና ነኝ ብላ ደንበኞቻችንን እንዲጠብቁ ማድረግ የለብንም፣ እዚህ ተንጠልጥሎ መሄድ አይጠበቅብንም ትላለች ወደ አይሊን ዞራ ፋይሉን ለቻን እየሰጠች። ቻን ግን ይሄንን አናቀርብም፣ ይሄኛው ነው የኛ proposal ይላታል በእጁ የያዘውን ፋይል እያሳያት። ከዛ ይሄድና ወደፊት ኑ ይላቸዋል እነ ዴረንን። አይሊን ግን በሰማችው ነገር ደርቃ ቀርታለች። ዞራም ታያቸውና ስልኳን ለመደወል ትነካካለች። ኤምሬ ቢሮ ውስጥ ሆኖ ስራውን እየሰራ ነው። ለጸሐፊዋ አመሰግናለሁ፣ ይሄን መውሰድ ትችያለሽ ይላትና ስልኩ ሲጠራ ጸሐፊዋን አይቶ ያነሳል። Hello የኔ ፍቅር። አይሊን ኤምሬ ወንድም ሌላ ነገር ሊያቀርብ ነው። ኤምሬ ደንግጦ እንዴት ይህንን እንዴት ልታውቂ ቻልሽ? አይሊን አሁን ከእሱ ጋር ተገናኝቼ ነበር። አሁን ምን እየሰራህ ነው? ስለ እሱ ምንም የምታውቀው ነገር የለህም። ኤምሬ አይ ስለ እሱ ይሄንን የሰማሁት የመጀመሪያ ነው። አይሊን በደንብ የምታውቀው ይሻልሃል፣ ምክንያቱም እሱ እስከ አንድ ነገር ድረስ ከኛ ጋር አልተካተተም። ኤምሬ ተረጋጊ ባክሽን። አይሊን በበቂ ሁኔታ ተረጋግቻለሁ። ይሄ ምን ያህል ችግር እንደሚያመጣብን ብታስተውል በጣም ደስ ይለኝ ነበር። ኤምሬ መጨነቅ አይኖርብሽም፣ ደንበኞቻችን እስካሁን አልወሰኑም። አይሊን ወንድምህን ታውቀዋለህ። አንተ በዙፋን ላይ ተቀምጠሃል። ለኤጀንሲው ምንም አይነት ስራ የምሰራው እኔ ብቻ ነኝ። ኤምሬ ይበቃኛል አይሊን። አይሊን ከበቂ በላይ ነው አይደል ብላ ስልኩን ዘግታ ትሄዳለች። ኤምሬም ተናዶ ስልኩን ወርውሮ ያስቀምጠዋል። ቻን ፕሮፖዛሉን እያቀረበ ነው። በአቀራረቡ ሁሉም ተደስተዋል። በሌላ በኩል ሜክፊኬ ወደ ኒሃት ጋር ሄዳ ድምጿን ትጠራርጋለች። ኒሃት እንዴት አደርሽ የኔ ውድ ሜክፊኬ፣ ምንም አልተኛሽም? ሁሉም ነገር ሰላም ነው? ሜክፊኬ መልካም ቀን። ኒሃት በፈጣሪ ለምን እንደዚህ ትሆኛለሽ? ለምን? ሜክፊኬ 1 ኪሎ ቲማቲም እና አንድ ጠርሙስ የነጭ ሽንኩርት ሾርባ ስጠኝ ትለዋለች። ኒሃትም አንቺ ጋር ምን እየሆነ ነው ሜክፊኬ? ሜክፊኬ ማወቅ ትፈልጋለህ? ከአንተ ጋር በደንብ የተሞሸሩ ሴቶች ነበሩ። ኒሃት ፈጣሪ እርዳኝ ሜክፊኬ። ሜክፊኬ ቆንጆ አይኖች ያላቸው ሴቶች፣ የምታስጠላ ሰው ነህ። ኒሃት ምናልባት እንደዚህ ለመሆን የፈለግሽበትን ውስጥ ገብተን መነጋገር አለብን። ወደ ውስጥ እንግባ። ሜክፊኬ አልገባም፣ አልፈልግም። ትዕዛዜን ወደ ውጭ አውጣልኝ። ኒሃት ወይኔ ምስኪኑ ልቤ ብሎ ሊሄድ ሲል መለስ ብሎ ምን ሆነሽ ነው ግን? ሜክፊኬ ምንም። ኒሃት ምን አይነት ደደብ ሴት ናት ብሎ ሲሄድ ሜክፊኬ አይሱንና ሙዛፈርን ታያቸዋለች።
ሙዛፈር ብቻ መቀጠል አለብሽ፣ መልስ አትሰጫትም፣ ምንም አታደርጊም ይላታል እናቱን። በዚያ ሰዓት ሜክፊኬ ድምጿን ከፍ አድርጋ ሰላም ጎረቤቶቼ፣ 3 ሰዓት ላይ እንገናኝ እንዳትዘገዩ። ጎረቤቷም አይ እሺ አንዘገይም ትላታለች። በዚያ ሰዓት ሙዛፈርና አይሱን ገልመጥ እያደረጓት ሲያልፉ ሜክፊኬ ጣፋጭ መክሰስ አዘጋጅቻለሁ ትላለች። ኒሃት ሰላም ሙዛፈር እንዴት ነህ? ሙዛፈር አባዬ እንደ ሁልጊዜም ሁሌም ደህና ነኝ ሲል እናቱ አይሱን ጎትታ ትወስደዋለች። ኒሃት እንደዚህ አይነት ህይወት እንደገባ አይገባኝም፣ ምን ማድረግ አለብኝ? አይሱንና ሙዛፈር እየተነጋገሩ ይሄዳሉ። በቀጣይስ ምን ሆነ፣ ምን ተፈጠረ ለሚለው መልስ በክፍል 12 የምንመለከት ይሆናል።